ከወጣን አንድ ሳምንት አልፎናል። Almost አንድ ሳምንት ላይ ነው ያለነው። አንድ 11 ቀን እንደዚህ አካባቢ ወስዶብናል። ከወጣን አሁን ባለፈው ሰኞ ማለት ነው መሄድ ያለብን ሀገር ላይ የደረስነው ባለፈው ሰኞ ሳምንት ማለት ነው፣ 7 ቀን። ጉዞ በራሱ ግን 10 ቀን እንደዚህ ጨርሶብናል። ከ11 ቀን በላይ በጉዟችን በጣም ከባድ የሚባለውን ነገር ነው ያሳለፍነው። አንዳንድ ቦታ 24 ሰዓት ታስረናል። ምሳሌ የኦሮሚያ ፖሊስ ይዘውን 24 ሰዓት፣ እኔ 24 ሰዓት ታስሬ ወጥቻለሁ። በእርግጥ ሌሎች ኢትዮጵያውያንም ነበሩ። Cause ኣቸውም ኤርትራዊ ነህ ሰላይ ነህ የሚል ነው። መልክ ኤርትራዊ ይመስላል የሚል ነው። በዛም እንግዲህ ያው formal በሆነ መንገድ በገንዘብ ነው የተፈታሁት። እዛም በጉዞ መሀል ማለት ነው። አሁን ባለንበት ሁኔታ ሙያዊ ነጻነታችንን ቢያንስ አግኝተናል። በስነ ልቦናና በተለያየ መንገድ ነጻ ነን ብለን ባናስብም ቤተሰባችን አለ። የተሰደደ ሰው መቼም በስነ ልቦና ነጻ ሊሆን ይችላል ተብሎ አይታሰብም። ሙያዊ ስራችንን መቀጠል እንፈልጋለን። ሙያዬን እኔ ወደ ስራ መመለስ ነው የማስበው። በግሌም ቢሆን በሌሎችም ቢሆን ተቀጥሬም ቢሆን እስኪኖረኝ ድረስ ብዙ ዋጋ የከፈልንበትን ብዙ የተሰቃየንበትን እነሱም ቢሆን እንደ ምክንያት እየፈጠሩ ብዙ የጠሉትን ሙያችንን መስራት ነው የምፈልገው። እስር ላይ ያለው ትሰጋለህ፣ ቀጥሎስ ለመኖር ችል ይሆን፣ እንደ ወደ ሙያ ይመለስ ይሆን የሚል አለ። ግን በዋናነት የውሳኔ የመጣው ግን በተሰጠን ማስጠንቀቂያ ነው እና ወደ ሙያችን መመለስ እንደማንችል ስናውቅ ነው። ወደ ተከራይተን ወደ ነበርንበት ቢሮ እንኳን መሄድ አልቻልንም። ስራችን ሙያችን መቀጠል አልቻልንም። ያ ሁሉ ደግሞ የሚሆነው በህይወት ስኖር ነው። ስለዚህ በህይወት የመኖር እድላችን ጠባብ እንደሆነ ስለነገሩን፣ በማንኛውም ሁኔታ እርምጃ ሊወስዱብን እንደሚችሉ ስለነገሩን ከባድ የሚባለውን ህጋዊ ባልሆነ መንገድ ከሀገር የመውጣት እና ሀገራትን የማቋረጥን ሂደት ብንሞትም ቢያንስ ለነጻነታችንና ለሙያዊ ነጻነታችን ለሙያዊ ፍሪደማችን በዚህ መንገድ እየወጣን እንሙት እነሱ እዚህ አንቀው ከሚገሉን በሚል ነው ጣኑ። ክትትሉንም ዛቻውንም መቋቋም አልቻልንም ነበር በሰዓቱ ማለት ነው። ስማቸውን ሁሉ እኮ መንገር ነው ያቃታቸው። እኔና እኔን የምንከታተልህ እኔ ነኝ የተመደብኩት እያሉ ነው። ሁለት ሁለት ሰው ተመድቦ እኔና እኔን የምንከታተላችሁ እንገላችሁም እናድናችሁም እኛ ነን ብለው ነው በትክክል። ከዚህ በፊት እኮ እንገላችኋለን ሲሉን እየጠሩ እንገላችኋለን ሲሉን ቢያንስ እነዚህ ሰዎች ስላልተረዱ ነው የሚል አቋም ነበረኝ። እኔ ምሳሌ የሆነ ቀን ወደ መረዳት ይመጣሉ፣ የለውጥ ሂደት ነው ብሎ የሚያስቡት ነገር ከፍተኛ አእምሯዊ ውጥረት ስለፈጠረባቸው ነው የሚል ነበር። አሁን እኮ እንገላቸዋለን ሳይሆን ምንገላችሁ እኔና እኔ ነን ብለው ሁለት ሰዎች ናቸው ወይም የተዋወቁ ስትወጡ የምታደርጉት እንቅስቃሴ በሙሉ ነፍሳቸው በእኛ እጅ ነው የሚሉ ሰዎች ስለተመደቡልን ነው የወጣሁት። ከዛ በፊት ባለው የሚወጡ ሰዎችን ጭምር እከላከል ነበረ፣ ባለሙያዎችም ማለት ነው። በጣም ብዙ ሰው ነው የፈለሰው። ብዙ ጓደኞቻችን ናቸው የወጡት። አትውጡ፣ ለምን እዚህ ሆነን መስራት እንችላለን፣ አንጻራዊ ያለውን ነገር ተጠቅመን ሙያችንን ይዘን መቀጠል እንችላለን የሚል እምነት ነው የነበረኝ። አሁን ግን ስለ ሙያዬም ስለ ሁሉም ነገር አይደለም የወጣሁት፣ ስለ ነፍሴ አስቤ ነው። ምክንያቱም መግደል ብቻ ሳይሆን ከመግደላቸው በፊት ከሬሳ ጋር ያስሩናል፣ የተለያዩ measure ኦች ይወስዳሉ፣ ቤተሰቦችን ያሰቃያሉ፣ ከማህበራዊ ህይወት ያገሉሃል፣ ከቤት ያፈናቅሉሃል፣ የተከራየውን ቤት እንድትለቅ ትደረጋለህ፣ ሁሉ ነገር ይነጥቁሃል። ስለዚህ አእምሯዊ ችግር እንዲገጥምህ ነው የሚያደርጉት። እጅግ አሰቃቂ ነው። ገድለውህም የት እንደሞትክ የት እንዳለ እንኳን አይታወቅም። Even የምትሞትበት ምክንያት እንኳን አንተ እንጂ ለብዙዎቹ ሰዎች ላይገባቸው ይችላል። ደግሞ በቤተሰቦች ፊት ለፊት ሊገሉህ የሚችሉ ሰዎች ናቸው። የሚናገሩትም ያንን ነው። የመጨረሻ ነው። ስለዚህ ከዚህ በኋላ አንድ ነገር ብትሰሩ ብትጀምሩ እንገላችኋለን ሲሉን ላለመገደል ነው። እኔ በበኩሌ አሁን ላለመገደል ነው የወጣሁት። በጣም ገዳይ መንግስት ነው። ብዙዎችን ሲገድል አይቻለሁ። ከጦርነት ውጭ በጣም ብዙ ሰዎች ሲገደሉ፣ ከህግ ውሳኔ ውጭ በጣም ብዙ ሰዎች ሲገደሉ ሲረሸኑ አይተናል። በየእስር ቤቱ የሚገደሉ የሚረሸኑ ብዙ ሰዎች ናቸው። የብዙዎች ምርመራ አካላቸው ያጎደለ ነው። ይሄ ባለፉት 5 ዓመታት ያየሁት ነው። አሁን ባሉት ፖለቲካ ሁኔታ ብቻ ሳይሆን ከዚህ በፊት ባሉት የፖለቲካ ሁኔታዎችም የታሰሩ ፖለቲካ አባላትም በማንነታቸው ምክንያት የታሰሩ ሲገደሉ አይተናል። ስለዚህ ለእነሱ የተተኮሰ ጥይት ወይም ለእነሱ የተሳበ የተመዘዘ ሳንጃ እኛ ላይ ማያርፍበት ምክንያት የለም። ደግሞ የሚደረገው ይሄ ደግሞ ከታች ባለው አመራር አይደለም፣ ከላይ ባሉት አመራር ትዕዛዝ ነው የሚደረገው። እያንዳንዱ ነገር የምንወጣው የምንታሰረው ዛቻው የሚፈጸመው ከጠቅላይ ሚኒስትሩና በጠቅላይ ሚኒስትሩ ዙሪያ ባሉ የሀገሪቱ ቁልፍ መስሪያ ቤቶች ስለሆነ ላለመሞት ነው ማለት ላለመሞት የሚለው ብቻ ሳይሆን ቢያንስ ቢያንስ እኔ ወይም ፈጣሪ ባሰበው ቀን እንድሞት እድል እንዳገኝ ነው። እነዚህ ሰዎች እጅ ላለመሞት ነው የወጣሁት።
ያው ተፈተናል እንጂ አልተፈታንም። አንድ ከፍተኛ የስነ ልቦና ጫና ደርሶብናል። መንቀሳቀስ አንችልም። የጤና ችግር አለብን። እግሮቻችን፣ እጆቻችን እንደ ልብ አይታዘዙም ከነበርንበት ቆይ ማለት ነው እና አንድ ሶስት አራት ደረጃ መውጣት አትችልም የምትኖርበት ቤት። እዛ ሂደት መንቀሳቀስ ማሰብ ቀርቶ እስር ቤት ውስጥ ካለበት ስነ ልቦና ትንሽ ለየት የሚለው ምናልባት እዛ አብሮ የታሰሩ ሰዎች አይዞህ ሊሉ ይችላሉ። እዚህ ደግሞ ቤተሰቦች አይዞህ ሊሉ ይችላሉ እንጂ ምናልባት ቁጭ ካልንበት ሶፋ እንኳን ለ6 እና ለ7 ሰዓት ላንነሳ እንችላለን። ከስነ ልቦናው ጫና አንጻር ማለት ነው። እና ድንገት ነው okay እንደተለቀቅን የምናስበው። ከዛ ውጭ ባሉት ነገር አብዛኛው የኔ ምሳሌ ለ4 ዓመታት ነው ባንክ account አልጠቀምም። ሌሎች ፓስፖርቶች በሙሉ ከተለቀቅን ማለት ነው። እነሱ እንኳ ማስተካከል የማንችልበት እድል ስለነበረ ከፍተኛ ጭንቀት፣ ከፍተኛ መረበሽ ውስጥ ነው ቆየሁት ከተለቀቁ በኋላ። በዚህ ሂደት ሰዎቹ ይከታተሉናል፣ በራችን ይንኳኳል፣ መኖር አለመኖራችን check ይደረጋል። በተለያየ መንገድ ንብረታችን የተወሰደ ንብረት አልተመለሰም። እነሱን ቢያንስ ንብረታችንን፣ ስልኮቻችን፣ ኮምፒውተሮቻችን እንዲሰጡን እንጠይቅ ነበር። ጠቅላይ አቃቢ ሕግ ጋራ ክሳቸው አላለቀም ሲሉን ጠቅላይ አቃቢ ሕግ ጋር ሂደን ደብዳቤ አስጻፍን። ጠቅላይ አቃቢ ሕግ እኔ እንዲያውም ጥቅምት ላይ እንደወጣችሁ ነው የማውቀው ብሎ ንብረታቸው ሙሉ ምንም ክስ የሌለባቸው ሆኖ እንዲመለስላቸው ብሎ ጻፈልን። ቴዲና የበላይን ያው ከስንት ምልልስ በኋላ ሰጧቸው። የኔን ደግሞ አልሰጡኝም። ያው ሳይሰጡኝ ነው ከሀገር የሚወጣው። ቢያንስ ህጻናት የሚገደሉበት፣ ህጻናት በመንግስት ኃይሎች የሚደፈሩበት፣ የ5 እና የ6 ዓመት ህጻናት በድሮን መዋለ ህጻናት ውስጥ ትምህርት ቤቶች ውስጥ የሚጨፈጨፉበት፣ ቤተ እምነቶች ዓለምን ንቀው የሄዱ መነኮሳትና የተለያዩ ሃይማኖታዊ ተቋማት ውስጥ ከዓለም ጋር ተለያይቶ የሚኖሩ ሰዎች በድሮን የሚገድል እጅግ በመንግስት ደረጃ አእምሮውን የሳተ መንግስት ባለበት ሀገር ውስጥ ቤተሰቦች አሉ። እዛ ተወልደህ ያደግክ ነህ። በተለያየ መንገድ ደግሞ ይህንን ደግሞ ለመከላከል ጥረት የሚያደርጉ በጣም ብዙ በእድሜያችን፣ በቤተሰባችን፣ በወንድሞች፣ በወንድምነታችን፣ በዜጋነታችን አቻ የሆኑ ሰዎች ባሉበት ሀገር ዝም ልል አልችልም። ስለዚህ ትላንትም ዛሬም መንግስት የገዛ መንግስታቸው በገዛ ሀገራቸው በገዛ በጀታቸው ለሚገላቸው፣ ለሚያፈናቅላቸው፣ ለሚጨፈጭፍባቸው፣ ሀገሩን ለሚያፈርስባቸው፣ ሴራ ለሚያሴራባቸው ዜጎች ወገኖቼ በሙያዬ ማገልገሌን እቀጥላለሁ። ግን ምን አይነት ኢትዮጵያ ስትሆን ልትመጣ ትችላለህ የሚለው ቢያንስ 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 መንግስት በሀገር ውስጥ ድሮን አንስቶ የሚገላቸውን ህጻናት የሚቆምበት ሀገር ከሆነ ያ ቢያንስ ለእኔ ትንሽ ሀገር ነው። ቢያንስ ጀትና ሄሊኮፕተር አንስቶ ትምህርት ቤቶች የማይደበድብበት፣ ቤተ እምነቶች የማይደበድብ መንግስት በሚኖርበት ጊዜ ከዛ በኋላ የሀሳብ ፍጭት ነው የሚኖረው። በሀሳብ ነው ልትታሰር የምትችለው። በማንነትህ የ national army ብድግ ብሎ ዜጎች የሚጨፈጭፍበት፣ ብሔራዊ ጥቅምን ለማስጠበቅ የዜጎችን ብሔራዊ ጥቅም ለማስጠበቅ የተቋቋመ መስሪያ ቤት የዜጎችን ብሔራዊ ሞት የሚያውጅበት ስርዓት ከተቀየረ ከተለወጠ ሀገር ነው እና መቼም አንድ ሰው አንድ ሀገር ነው የሚኖረው። በልቡ ሁለት ሶስት ዜግነት ሊኖረው ይችላል። ወደ ሀገሬ የመመለስ ሙያዬን የመቀጠል ከፍተኛ ፍላጎት አለ። ያም ደግሞ እንደሚሆን አምናለሁ። ለምን ይሄ ነገር በዓለም global system ማይን ስታየው ከፍተኛ የጦር ወንጀል ነው። ከፍተኛ የሰብአዊ መብት ወንጀል ነው እየተፈጸመ ያለው። ከፍተኛ የዘር ማጥፋት ነው እየተፈጸመ ያለው። ባለፉት 6 ዓመታት መንግስት መር የሆነ ህዝባዊ ሽብር ነው፣ ህዝባዊ ፍጅት ነው እየተካሄደ ያለው። በማንኛውም ሁኔታ እንደምታየው የትኛውም ቦታ ላይ አብዛኛው ዜጎች የሚገደሉት አንደኛ በመንግስት ኃይሎች፣ ሁለተኛ መንግስት ኃላፊነቱን ባለመወጣቱ በሚፈጠሩ ክፍተቶች ነው። ግድያዎች የሚቀጥሉት ሆን ተብሎ በመንግስት ነው፣ ካሊያም ደግሞ መንግስት ኃላፊነቱን ለመወጣት ባለመነሳሳቱ ጭምር ነው እና ቢያንስ መንግስት ኃላፊነቱን የሚወጣ የትኛውም type of government ይሁን አምባገነን ይሁን ምንም ይሁን ኃላፊነቱን መወጣት የሚችል ለተገደሉ ዜጎች ቢያንስ ተገድለዋል፣ ከዚህ በኋላ እንዳይገደሉ አደርጋለሁ የሚል መንግስት በሚኖርበት ሰዓት ወደ ሀገር መመለስ ይችላል። 100 ሚሊዮን ጉንዳን ተብሎ ህዝብ እንቋሪት ተብሎ ህዝብ ጁንታ ተብሎ ጸጉረ ልውጥ ፋሽስት ተብሎ ጃውሳ ተብሎ የሚጨፈጨፍ የሚሳደድ ህዝብ ባለበት ሀገር፣ ይህንን የሚያደርግ መንግስት ባለበት ሀገር ተመልሶ መምጣቱ ይከብዳል። እኔ ምሳሌ ጃውሳ ነኝ። አሁን ሲያስሩኝ ጃውሳ ነህ ብለው ያሰሩኝ። እነዚህ የዘር ፍጅት ኮዶች ናቸው። ከዚህ በፊት ሸኔ ነህ ብለውኛል። ከዚህ በፊት በተመሳሳይ ጁንታ ነህ ብለውኛል። ጸጉረ ልውጥ ለውጦ የማይቀበሉ ኃይሎች ናቸው ተብዬ በእነዚህ ኮዶች እንድሞት ከፍርድ ቤት ውጭ እንድሞት እንድገደል ጥረት ተደርጓል። በመንግስት ደረጃ ማለት ስም እየተጠቀሰ መንግስት የሚደግፋቸውን ሰዎች። ይህ አሁን እኔ እንደ ዜጋ የደረሰኝ ነው፣ እንደ ባለ እንደ ሙያም የደረሰኝ ነው። እነዚህ ነገሮች ቀርተው ቢያንስ ቢያንስ በአንጻራዊነት ዜጎች በመንግስታቸው የማይጨፈጨፉበት ሀገር ሲኖር እንደ ሀገር ቆጥሮ መመለስ ይቻል ይሆናል።